በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአባቶቻችን አምላክ የእኛም አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ በላይ በመላእክት በአርያም በምድር በደቂቀ አዳም እንዲሁም በካልአን ፍጥረት የተመሰገነ ይሁን። እናቱ እናታችን ንጽሕተ ንጹሐን ወላዲተ አምላክ የሕይወታችን መሰረት የመስቀል ስር ስጦታችን ያደራ እናታችን የቃና ሰርገኛ የቀራንዮ ሐዘንተኛ የሆነችው ወላዲተ አምላክ ስሟ ከቅዱሳን መላእክት ከቅዱሳን ጻድቃን ሰማዕታት ደናግል መነኮሳት ጋር የከበረና የተመሰገነ ይሁን። ለእናንተም እንዲገባችሁ ቀሲስ አባታችን የእግዚአብሔር ምሕረት ቸርነት ደጅ ለመጽናት የመጣችሁ ወንድሞች፣ እናቶች፣ እህቶች፣ አባቶች በልዑል እግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን ዋላችሁ? አሜን። መመስገን የባሕርይ ገንዘቡ የሆነ ቸሩ አምላካችን በቅድስና ወደ ምሕረት ተሰብስበን ስሙን ጠርተን እንድናመሰግነው የሰበሰበን ቸሩ አምላካችን ስሙ በድጋሚ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ጸማት ነፍሴ ለከ፣ ነፍሴ አንተን ተጠማች በሚል ይሆናል። ጸማት ነፍሴ በሉ እስኪ። ጸማት ነፍሴ ለከ፣ ነፍሴ አንተን ተጠማች በሉ። እንዴ አልተጠማችሁም መሰለኝ። ነፍሴ በሉ እስኪ። ነፍሴ አንተን ተጠማች። ምን አለች? መዝሙረ ዳዊት መዝሙር 62 በቅንፍ 63 ላይ ቁጥር 1 ላይ ተጽፎ የምናገኘው ኃይለ ቃል ነው። የቃሉ ባለቤት ራሱ ልበ አምላክ ዳዊት ነው። ዳዊት ምን ይላል? ጸማ አምላኬ አምላኬ እገይስ ኀቤከ፣ አምላኬ አምላኬ ወደ አንተ እገሰግሳለሁ ይላል። ወዴት እገሰግሳለሁ? ወደ አንተ እገሰግሳለሁ። ለምን ካልከኝ ጸማት ነፍሴ ለከ፣ ነፍሴ አንተን ተጠምታለችና። የተጠማ ሰው ምን ያደርጋል? ውሃ ይጠጣል አይደል? ቅዱሳን ደግሞ እግዚአብሔርን ልክ እንደ ውሃ ጥም ይናፍቃቸው ነበረ። እግዚአብሔር ይርባቸዋል፣ እግዚአብሔር እጅጉን ይጠማቸዋል። እና ከፍቅራቸው ጽናት የተነሳ ምን ይላሉ? በጣም ችግር ችግር በሆነው ነገር እየመሰሉ ይናገራሉ። በበረሃ ያለ ሰው ያለ ውሃ መንቀሳቀስ ይቻለዋል? ቀልጦ በዚያው በበረሃው ነው የሚቀር። ይደክማል፣ ሰውነቱ ሁሉ ይዝላል፣ አይምሮው ማሰብ ያቆማል፣ ጉልበቱ ሁሉ ይብረከረካል፣ ሐሞት ይበተናል። በተለይ ዋዕየ ፀሐይ ሲጸና ምን ይላል? ፀሐይ አናት ላይ ስትሆን ይሄ አይምሮ የሚባለው ወይም ደግሞ አንጎል የሚባለው ማለት ነው፣ እሱ ማሰብ ያቁማል። ማለት ምን ማለት ነው? ይደክማል። እዛ ደግሞ ሐሞት የሚባል አለ። በሙቀቱ ጽናት የተነሳ ያ ይበተናል። በዚህን ጊዜ ምን ይላል? ጉልበት ሁሉ ይብረከረካል። ሰው ሁሉ እንቅልፍ እንቅልፍ ይለዋል። መተኛት ይወዳል ማለት ነው። ይህ ሰው ምን ብሏል? ሰውነቱን መቆጣጠር አቅቶታል፣ ወይም ደግሞ ለሰውነቱ ተመጣጣኝ ያልሆነ ሙቀት ወደ እሱ እየተላከ ነው ማለት ነው። በዚያን ጊዜ ውሃ ቢጠጣ እጅጉን ደስ ይለዋል። ከምግብ ይልቅ ምን ያስፈልገዋል? በዚህን ጊዜ ለዚያ ሰው ውሃ ያስፈልገዋል። ልክ እንደዚህ ሁሉ ጸማት ነፍሴ ለከ፣ ነፍሴ ልክ እንደዚህ ተጠምታለች። በተለይ መዝሙር 42 ላይ ምን ይላል? ከመ ያፈቅር ኀየል አብ አንቅዕተ ማያት ከማሁ ታፈቅር ነፍስየ በእግዚአብሔር። ዋልያ ምንጭ እንደሚወድ ሁሉ ልክ እንደዚሁ እኔ አንተን ተጠምቻለሁ ይላል። እኔ አንተን ተጠምቻለሁ በሉ እስኪ። ምን ብያለሁ? ዳዊት እንደ ዋልያ ይላል። ምን ማለት ነው? ዋልያ ወይም ደግሞ ዋላ የሚባለው በደጋ ነው መኖር የሚወደው። እባብን እንደ ቆላ ፍየል ላሉ ሊቃውንት፣ ፍየል ታውቃላችሁ፣ እባብ በእግሯ ረግጣ ከስክሳ ትበላለች ፍየል። ዋልያ የሚባለውም እንደ ፍየል እባብ ይወዳል፣ ከስክሶ ሰንጥቆ ይበላዋል። እና ውሃ እንዳይጠመው ደጋ ደጋውን ይሄ ጓሳ ጓሳውን ጉም በሚሳብበት፣ ደመና በሚበዛበት፣ ምንጭ ወዳለበት፣ ልምላሜ ወደማይታጣበት ቦታ ነው የሚሄደው የሚገሰግሰው።
ለምን ከተባለ ውሃ ከጠማው ምን ያደርጋል? ይጠጣል። ከጠጣሳ ያ እባብ መርዝ ነው አይደል? ስለዚህ የበላው በሰውነቱ ተሰራጭቶ እንዳይገለው ውሃ መጠጣት የለበትም። ቅዝቃዜ ባለበት ብቻ ይንቀሳቀሳል ማለት ነው። በቅዝቃዜው ነው እሱ እንትን ማለት የሚችለው፣ ያንን ማስታገስ የሚችለው። ስለዚህ ወደ በረሃ ከወጣ ይሄ ዋልያ የሚባለው በሰውነቱ ያለው ነገር ይቀልጥና እሱን ሊያጠቃው ይችላል። ምንጭ ይወዳል፣ እጅጉን ይናፍቃል ማለት ነው። ቀዝቃዛ ነገር ይወዳል። ልክ እንደዚህ ሁሉ ዋልያ ምንጭን እንደሚወድ ከማሁ ታፈቅር ነፍስየ ኀበ እግዚአብሔር፣ ወደ አንተ አንተን እጅጉን እወድሃለሁ ይላል። በአጠቃላይ አንተን እወድሃለሁ። የነፍስ ጥማቷ እንዴት ነው? በነገራችን ነፍሴ አንተ ተጠማች ይላል። ነፍስ ይጠማል እንዴ? የሚራበው ምንድን ነው? አረ ስጋ በሉ። ምን ነው ስጋ የላችሁም እንዴ? የሚራብ ምንድን ነው? ስጋ ነው። የሚጠማ ምንድን ነው? ስጋ ነው። ነፍስ ታዲያ ትጠማለች እንዴ? ዳዊት እንደዚህ አለ። ትጠማለች? ነፍሱ ውሃን ይጠማል አይጠማም? የስጋ ነው አይደል? አረ ተሳሳታችሁ። አስከሬን ውሃ ይጠማዋል? ከሞተ ሰው መጠጣት መብላት ይችላል? ስለዚህ የሚበላ የሚጠጣ ነፍስ ነው ማለት ነው። ነፍስ ይበላል ይጠጣል። የእናንተ ነፍስ ይበላል ወይስ እንዴት ነው? ስጋችሁ ካልበላ ነፍሳችሁ ካልበላ ታዲያ ለምንድን ነው የምትኖሩ? ይህ ሁሉ ድካም ለምንድን ነው? ወይ ነፍስ የላችሁም ማለት ነው። መጽሐፍ ምን ይላል መሰላችሁ? ነፍስ ስላለን እንበላለን። ነፍስ ደግሞ ረቂቅ ናት፣ መብላት አትችልም። እሺ መጽሐፍ አሁን ይትቅትል ነፍሰ ሲል ምን ማለቱ ነው? ነፍስ አትግደል ይላል አይደል? ነፍስ ይገደላል እንዴ? እዚህ ላይ ይትቅትል ነፍሰ ሲል ስጋን ማለቱ ነው። ስጋን ሰውን አትግደል ማለት ነው። ሰው የሚበላ የሚመገበው በተዋህዶ ነው። ስጋ ብቻውን አይበላም፣ ነፍስም ብቻዋን ምን አትልም አትበላም። በተዋህዶ ነው። ነፍስና ስጋ በአንድ ላይ ሲዋሃዱ ምን ይሆናል? ይሄ ሰው ሰው ይባላል። ሰው የሰባት ጥምረት ነው። የስጋ ባህሪያት ስንት አሉ? አራት አሉ። የነፍስ ባህሪያት ደግሞ ስንት አሉ? ሶስት አሉ። ሰው ማለት ፍጹም ማለት ነው። ሰባት በዕብራውያን ቁጥር ፍጹም ነው። ሊቃውንት ምን ይላሉ? እስመ ወልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ። ሰው ፍጹም ነው። ሰባት ነገር የተዋሃደለት ሰው የሆነ ማለት ነው። ሰው የሆነ ምንት ውእቱ ሰብእ ይላል ልበ አምላክ ዳዊት። አሁንም ሰው ማለትስ ምን ማለት ነው? እናንተ ምንድን ናችሁ? ሰው ናችሁ አይደል? ሰው ምንድን ነው? በዚህ በ evolution ትምህርት ሰው ከዝንጀሮ ነው የመጣ የሚል አስተምሮ ነበር አይደል? አሁን ቀርቷል ወይስ እንዴት ነው? ይሄ ዳርዊን ፍልስፍና ቀርቷል? አሁን ትንሽ ተመራምረው ተመራምረው ተሳስተናል ሳይሉ አልቀሩም። አሁን በቅርብ ጊዜ ሰው ከዝንጀሮ ነው የመጣ ብለው ያስተምሩ ነበረ። ዓለም እንዲሁ ከምናብ ከሆነ ፍንዳታ ነገር ተፈጠረች ብለው ያምኑ ነበረ። ምድር ይዞራል ፀሐይ አትዞርም ብለው ያስተምሩ ነበረ። ሰው አይምሮ ስለሚዞርበት ወይም ደግሞ ከእውቀት ማማ ስለወረደ አሜን ብሎ ተቀበለ። አሜን ብሎ ሲቀበል አሁንም ነጮቹ አሁን መጫን ጀመሩ፣ መጫን ጀመሩ። ስለዚህ ሁልጊዜ ሰው እየተጫነ ይሄዳል ማለት ነው። ስለዚህ አሁንም እናንተ ሰው ማለት ምን ማለት ነው? እግዚአብሔር አርአያና አምሳል ያለው የአዳምና ሔዋን ዘር፣ የአዳምና ሔዋን ዘር፣ የእነሱ ዘር ነን አይደል? ተቆጥሮታላችሁ። አሁን ወደ ኋላ ወደ አዳምና ወደ ሔዋን ሂዳችሁ ይቻላል። ብቻ እዛ እንደመጣን እናምናለን። እዚያው ነን። ለምን በመልክ ተለያየን ታዲያ? አንዱ ነጭ ሆነ፣ አንዱ ደግሞ ጸየም ያለ ሆነ፣ አንዱ ደግሞ እጅጉን አይኑ ትንንሽ ሆነ፣ አንዱ ደግሞ አይኑ ትልቅ ሆነ።
የአዳምና የሔዋን ዘር ከሆን ለምን እንዲህ ሆነ? ነጮቹ ጸጉራቸው ያምራል፣ የአፍሪካ ሰው ደግሞ ጸጉሩ አያምርም። እንዴት እንደዚህ ሆነ? የህንድ ሰዎች በመልክ እጅጉን ውብ ናቸው። የአፍሪካ ደግሞ ወደ ዝንጀሮ ጠጋ፣ ወደ ጦጣውም ወደ ጉሬዛውም ጠጋ ያለ ነው። የአዳምና ሔዋን ዘር ከሆነ ለምን እንዲህ ሆነ? ከዚያ ከመጣን ብዬ ነው። ለምንድን ነው? ስለዚህ ሰው መጠናት ያለበት ነገር ነው ማለት ነው። ተሳስተን ይሆን እንዴ? አዎ፣ ምንትኑ ውእቱ ሰብእ፣ ሰውን ታስበው ዘንድ ምንድን ነው ይላል። እውነት ነው። እኛ በአርአያ እግዚአብሔር የተፈጠርን፣ ሰባት ነገር የተዋሃደልን፣ ፍጹም የሆን፣ መነሻ ያለን መድረሻ ግን የሌለን ሰዎች ነን። ምን ያለን? መነሻ ሁሉም ሰው አለው፣ መድረሻ ግን ፍጻሜው አይታወቅም። ማለቴ ነው። ሰው ጅማሮ አለው፣ ጅማሮ ማለት ነው። ፍጻሜው ግን አይታወቅም። መድረሻው እዚህ ነው አይባልም። ለዘላለም ነዋሪ ነው ማለት ነው። ለዘላለም ይኖራል። እኔ አንዳንድ ጊዜ ይጨንቀኛል። ታውቃላችሁ፣ 70 ዓመት እና 80 ዓመት እንኖራለን ምድር ላይ፣ እንሞታለን። ሙተን ገነት እንገባለን። ይሄ የተመቸ ህይወት ነው። ሙተን ደግሞ ሲኦል እንገባለን። ይሄ ህይወት አያሳዝንም? በጣም ያሳዝናል አይደል? ቅዱስ ጳውሎስ ምን ይላል? ሰውን ለአሳር ነው ወይ የፈጠርከው ይላል። ሰውን ለምን ፈጠርከው? ይህንን ኃጥአንን ሲያይ ነው እንጂ ሰው የተፈጠረ ለክብር ነው። አዳምና ሔዋን ከብረው እንዲኖሩ፣ አዛዥ ገዥ ሆነው እንዲኖሩ ነው የተፈጠሩ። ሰው በነገራችን ላይ መላእክትን እንደሚገዛ ታውቃላችሁ? ህድጉሰ ዘዝ ዓለም፣ የዚህን ዓለም እንስሳቱን አራዊቱን ብቻ አይደለም፣ መላእክትንም የመግዛት ስልጣን አለን። መላእክትን ማለት ነው። ሰው ሲፈጠር፣ ሁሉ ከተፈጠረ በኋላ አንድ እንግዳ ወደ ቤቱ ሲሄድ ባለቤቱ ቤቱን አዘጋጅቶ ምንጣፉን፣ የሚበላውን ሁሉን ነገር አዘጋጅቶ እንግዳ ይጋብዛል አይደል? ልክ እንደዚህ ሁሉ እግዚአብሔር ሰውን ሲፈጥር ምን አደረገ? መጀመሪያ ሰማይና ምድርን ፈጠረ እንደ ቤት፣ እንደ አገልጋይ ደግሞ መላእክትን ፈጠረ፣ እንደ ምግብ ደግሞ እጽዋቱን፣ አዝርዕቱን፣ አትክልቱን ፈጠረ። እንደ መጓጓዣነት አሁን ደግሞ እንስሳቱን፣ አራዊቱን ሁሉ ፈጠረ። ከዚያ በኋላሳ ሰውን እንደ ምሳሌያችንና እንደ አርአያችን አድርገን እንፍጠር አለና ፈጠረ። መላእክት መጥተው አዳምን ያገለግሉት ነበረ። በገነት እያለ ጸሎት ያስተምሩት ነበረ። ይህንን አድርግ፣ ይህንን አታድርግ፣ አይዞ በርታ፣ ወደ እግዚአብሔር ምን እንውሰድልህ፣ ምን እናድርግልህ እያሉ ይናገሩ ነበረ። ይህ ምንድን ነው? መላእክት ለሰው ልጆች አሁንም ይወጣሉ፣ ይወርዳሉ፣ ያገለግላሉ። ይህ ምንነታቸውን ሲያመለክት ነው? ለሰው ልጅ አገልጋይ መሆናቸውን ለማሳወቅ ነው። ወደ ሐሳባችን እንመለስ። ጸምአት ነፍስየ ለከ፣ ነፍሴ አንተን ተጠማች የተባለ ምንድን ነው? የመጀመሪያው ዳዊት ነቢይ ነውና ስለ 70 ዘመን በፋርስ ባቢሎን ስለነበሩት ያስባል። እስራኤላውያን ተማርከው ፋርስ ባቢሎን ከሚባለው ወርደው ነበረ። ስለዚህ አብሮ እንዳለ በስደት ሆኖ ምን ይል ነበረ? ጸምአት ነፍስየ እገይስ ኀቤከ፣ ከ70 ዓመት በኋላ ቤተ መቅደሱ ወዳለበት ወደ አንተ ቤት እመጣለሁ፣ ነፍሴ አንተን ተጠምታለችና ይላል። አንዳንድ ጊዜ ሰው በእጁ የያዘው ወርቅ እንደ መዳብ ይቆጠራል አይደል? እስራኤላውያን ቤተ መቅደሱ ከነሱ ፊት እያለ እግዚአብሔርን ረስተው ቤተ መቅደሱን ማገልገል ሁሉ ዘንግተው ነበረ። በኋላ ግን ወደ ግብፅ ማለት ፋርስ ባቢሎን ከተሰደዱ በኋላ ግን የዕጣኑ ሽታ ናፈቃቸው። በታቦተ ጽዮን ዙሪያ ዳዊቱን ሁሉ በመሰንቆ የሚያመሰግኑት በበገና ትዝ ይላቸው ጀመረ። በባዕድ ሀገር ነው ያሉ። እኔ አንዳንድ ሀገራችንን ይጨንቀኛል። ጠላት የሚያሸንፍበት ጊዜ እንደሚመጣ ይታመናል። ምን አልኳችሁ? ይታመናል እንጂ እርግጠኛ ነኝ ግን አላልኳችሁም፣ አላልኩም። እኛ እርስ በርሳችን ስንበላላ ለጠላት እጅጉን ይመቸዋል። በተለይ ለምዕራባውያኑ ዓለም ወይም ደግሞ ይሄ አረብ ኤምሬት የሚባሉት ሀገራት 16 ሀገራት ናቸው። ግብፅ፣ እንደ ኢትዮጵያ ጥቋቁሮች ነበሩ። ይሄ የጂሃድ አስተምሮ ታወጀባቸው። ወንዱ ሙሉ ተገደለ። ሰማችሁኝ? ወንዱን ገደሉና ሴቱን አገቡት፣ ወለዱ። ሴቶቹ እነዚያ የተወለደባቸው እድሜያቸው ደርሶ ሞቱ። የተወለደው ልጅ አባቱን የመሰላለ እናቱን የመሰላለ፣ በጊዜ ሂደት የመልክ ለውጥ ሆነ ማለት ነው። ቋንቋቸው ቅብጥ ነበረ፣ አረበኛ የሚናገሩ ሆኑ። ቋንቋቸውም እነሱ ማንነታቸውን አጡ፣ ነጭ ሆኑ ማለት ነው። ልክ እንደዚያ ኢትዮጵያን ደግሞ የምትሆንበት እንደሚመጣ ነው የሚሰማኝ። ምክንያቱም እኛ ብዙ ችግር ስላለብን ከምንም በላይ ማለት ነው፣ ከምንም በላይ። ስለዚህ እነዚህ ሀገራት መጥተው ኢትዮጵያን መያዝ ይፈልጋሉ። የኛ ሰው ደግሞ ገና ሀገሬ ጋራው ሸንተረሩ እያለ ነው እንጂ የሚኖር እውቀት አለው እንዴ? ምንም የጠላት ሴራ ተንኮል በፍጹም ታምር አያውቅም፣ አያውቅም። ስለዚህ እስራኤላውያን ሀገራቸው ትዝ ያላቸው በስደት ሀገር ሲኖሩ ነበረ። ቤተ መቅደሱ ሄደው የሚጸልዩት ጸሎት፣ ነቢያቱ የሚያስተምሯቸው ትምህርት፣ ነቢያቱ አትሮኖሱን ዘርግተው የሚነግሯቸው ቃለ እግዚአብሔር ታወሳቸው። እጅጉን በባዕድ ሀገር የተሰደዳችሁ ሰዎች ታውቁታላችሁ። ምናልባት ካላችሁ ብዙ ነገር አለ፣ ብዙ ውጣ ውረድ አለ። እዚህ የነበራችሁ፣ እዚሁ ተወልዳችሁ ያደጋችሁ፣ ስደትን የማታውቁ ሰዎች ምንም ላይመስላችሁ ይችላል። ከባድ ነው በጣም፣ እኛ ከምናስበው በላይ ማለት ነው። ቤተ መቅደሱ ዳዊት እንደተናገረ እጅጉን ይናፍቃቸዋል፣ ይጠማቸዋል። እኛ ዛሬ ሰላሙም ሁሉም እያለ አልተጠቀምንበትም አይደል? የለም፣ ቤተ ክርስቲያኑም አለ፣ ካህናቱም አሉ፣ ሁሉም አለ። ግን እኛ ርቀን ስጋ አጥቅቶን አሸንፎን ለስጋ ብቻ ነው የምንመች አይደል? ለስጋ ብቻ የሚመቸውን እያደረግን ሰውነታችንን እያወፈርነ ወይ ለልደት ወይ ለትንሣኤ ተሽጠን እንደዛ እንሆን። ስለዚህ የማይሆን የማይሆን ህይወት እየኖርነ የማይሆን ማለት የማይፈጸም ህይወት እንዳይኖረን እግዚአብሔር እንደው ከምንም በላይ ይሰውረን። ይጨንቃል አይደል? ዘላለማዊ ህይወት ስላለ እኮ ነው ይህን ያህል የምንለፈው እንጂ 70 80 ዘመን ኑረን እንዲያው ሙተን ትንሣኤ የማይኖር ቢሆን ሰው ሁሉም ያስጨንቀው ነበረ። እንደ እንስሳት እንደ ከብት ነበረ የሚኖር። ግን ሌላ ህይወት አለ ከሞት ባሻገር። በሉ እስኪ፣ እስኪ ድገሙት። ሌላ ህይወት አለ። ሌላ ምን አለ? ህይወት አለ። ሌላ ህይወት አለ። ለዚያ ታዲያ ብዙ ነገር ማድረግ ይጠበቅብናል። ለዚህ ምድር ህይወታችን ለቤታችን ብዙ ነገር እናደርገ የለ? ለዛ ደግሞ እጅጉን አልቀን ማሰብ፣ በተለይ ቤተ ክርስቲያን የማትመጡ ሰዎች በደንብ መገንዘብ አለባችሁ። ህይወታችሁን መቃኘት አለባችሁ። እስከ መቼ ድረስ ቤተ ክርስቲያን የማትመጡት? ስትሞቱ ነው የምትመጡ አይደል? ሰው እንዴት ሳያውቅ ሁለት ጊዜ ቤተ ክርስቲያን ይመጣል? አንዱ ሳናውቅ በህፃንነት በ40ም በ80 ቀን ሊሆን ይችላል። በእናት አባቱ ጀርባ ታዝሎ ይመጣል። ያውቃል እንዴ? የጋን ጊዜ ስጋውን ደሙን ተቀብሎ ይሄዳል። እዛ አንስቶ ቤተክርስቲያን መጥቶ አያውቅም። ህይወቱ የተመሰቃቀለ ይሆናል። በወጣትነት ህይወቱ እንደፈለገ ይኖራል፣ ይወጣል፣ ይወርዳል። ቤተ ክርስቲያን ማትሄድ ለምንድን ነው ሲሉት አንድዬ እሄዳለሁ ይላል። ወይም ደግሞ ወይ ጉልበቱ ደከም ሲል ወይም ደግሞ ደዌ ሲያገኘው ችግር ሲደርስበት ቤተ ክርስቲያን ለመሄድ ትንሽ ትንሽ ይሞካከራል። ግን በህይወት እያለ ነው፣ ጉልበቱም ሳያረጅ እውቀቱም ሳያረጅ ቤተ ክርስቲያን መምጣት አለበት። ሸክም ሆኖ ይመጣል በኋላ። የሚደንቃችሁ ሸክም ለንስሐ አባት አይመች፣ የቤተ ክርስቲያን አስተምሮ ያውቅ። ከዚያ በኋላ ችግር ማለት ነው። 80 ዓመት ሁኖት የ40 ቀን ሕፃን እንደዛ እዘሉኝ የሚል ሰው ይሆናል ማለት ነው። ስለዚህ ይህንን ታሳቢ እያደረጋችሁ ቤተ ክርስቲያን መምጣት አለባችሁ። ትምህርት ስትማሩ ትቀየራላችሁ። ካልተማራችሁ አትቀየሩም። ካልተቀየራችሁ ደግሞ ህይወት አይኖራችሁም። ህይወት ካልኖራችሁ ደግሞ ሞት ነው የሚኖራችሁ። ሞት ደግሞ በዚህን ጊዜ ያልፋል፣ በዚህን ጊዜ ይጠፋል ከማይባልበት ዘላለማዊ ገሃነም መግባት አለ። እሱን ታሳቢ አድርጎ መኖር ያስፈልጋል።
ታዲያ እስራኤላውያን ይህንን አሰቡ፣ ተመኙ፣ 70 ዘመን ተሰቃዩ ማለት ነው። እስራኤላውያን 70 ዘመን ነው የተቸገሩ። እኛ ግን 70 ዘመን አይደለም፣ መላ ዘመናችን ነው። መላ ዘመናችን እራሳችን ወስነን ያደረግነው ስለሆነ። ከዚህ በኋላ ዳዊት ግን ጸምአት ነፍሴ የሚለው ሁለተኛው፣ የመጀመሪያው ያው እንዳለ ቤተ መቅደሱ ነው። ሁለተኛው ግን ቃለ እግዚአብሔር ነው። ነፍስ የምትጠማው ምንን ነው? ሲሲታ ለነፍስ ቃለ እግዚአብሔር። የነፍስ ምግቧ፣ ማር ይስሐቅ ምን ይላል? የነፍስ ምግቧ ምንድን ነው አለ? ቃለ እግዚአብሔር ነው። የእግዚአብሔር ቃል ነው። ነፍስ የምትበላው ወይም የምትጠጣው የእግዚአብሔርን ቃል ነው። አሁን ትምህርት ስትማሩ ደስ የሚላችሁ ምናችሁ ላይ ነው? አይምሯችሁን ነው? ልቦናችሁን ነው? ሕሊናችሁን ነው? ነውስ ሆዳችሁን ነው ደስ የሚላችሁ? ሆዳችሁን ነው አይደል ደስ የሚለው? ሆድ ደስ የሚለው ጥሩ ጥሩ ምግብ፣ ጥሩ ጥሩ መጠጥ ሲጠጡበት ደስ ይላል፣ ያረካል። ከ2 ሰዓት በኋላ የዚህ ሀገር ደግሞ ምግቡ ተሎን adjust የሚሆን አይደል? ከ30 ደቂቃ በኋላ ያ ደስታ ሁሉ ይጠፋል አይደል? የነፍስ ደስታ ግን ረሃብም ቢሆንም እንኳን ያንን እያስታወሰች ትጽናናለች። ለነፍስ ስንቋ ቃለ እግዚአብሔር ስለሆነ ማለት ነው። አኅለፍከነ ማእከለ እሳት ወማይ፣ በውኃውና በእሳቱ መካከል አሳለፍከን ያለውን የሰለስቱ ደቂቅን ትምህርት እየሰማች መከራ እንኳን ቢመጣ ትታገሳለች ማለት ነው። ኢይፈርሆ ለእኩይ እስመ አንተ ምስሌየ፣ ምንም እንኳን ክፉ ነገር ቢመጣ እግዚአብሔር አንተ ከኔ ጋር ነህና ማንንም አልፈራ እያለች ምን ትላለች? ትጽናናለች ማለት ነው። ትጽናናለች። ነፍስ የእግዚአብሔርን ቃል መከታ አድርጋ ትኖራለች ማለት ነው። ስጋሳ? ስጋ አስቸጋሪ ነው አይደል? ስለዚህ ነፍስ ቃለ እግዚአብሔርን ትጠማለች። አንዳንድ ጊዜ ሰዎች ይደንቃቸዋል። ቤተ ክርስቲያን ሂዱ ሂዱ የሚል መንፈሳዊ ነገር ይነሳሳባቸዋል። ራሳችሁን ፈትሹ። በኋላ ደግሞ ስጋ ምን ይላል? ይህንን ስራ ብትሰራ እስከዚህን ሰዓት ያለውን ትሸፍናለህ። እዚያ ቤተ ክርስቲያን ሄደህ ግን ቄሶች ነው የሚለፈልፉብህ። አንድ ቀን ትሄዳለህ ብሎ ያሰናክሎ ያስቀረዋል። በዚህን ጊዜ ስጋ ለነፍስ ምን ሆናት? ወጥመድ፣ እስር ቤት ሆናት ማለት ነው። ነፍስ ግን ትክክለኛው ምርጫ መርጣ ነበረ። ምን ብላ? የእግዚአብሔርን ቃል ተጠምቻለሁ። ያን ጊዜ ያ ሰው ቤተ ክርስቲያን መምጣት አለበት። በነገራችን ላይ ቤተ ክርስቲያን የማይመች የማይሄድበት አጋጣሚ እንኳን ቢሆን መጽሐፍ ቅዱስን አውጥቶ ማንበብ አለበት። መጽሐፍ ቅዱስን ሲያነብ አይምሮ ይታከምለታል፣ መጽናናትን ያገኛል። ወይእዜኒ መኑ ተስፋየ አኮኑ እግዚአብሔር፣ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? እያለ መጽሐፍ ቅዱስ ሲያነብ የእግዚአብሔር ተስፋ ነካም እንዲህ ነው እንዴ? ሰው ሁሉ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው የሚለውን ሰቆቃወ ኤርምያስን ሲያነብ አይጽናናም ብላችሁ ነው? ይጽናናል ማለት ነው። ስለዚህ ነፍስ የዚህን ያክል ነው ወደ እግዚአብሔር የምትጠማው፣ የእግዚአብሔርን ቃል የምትጠማ ማለት ነው። እኛ ደግሞ ዘግተናታል። እንዴ፣ ስጋ እኮ እንደሚራብ ነፍስም እኮ ትራባለች። አይምሮ እንደሚራብ ታውቃላችሁ? አይምሮ ሲራብ ተርቦ ተርቦ አሲድ ከረጨ በኋላ አደገኛ ጥላቻ ነው የሚያመነጨው። የማይገታ ይሆናል። ማንንም የማይሰማ ይሆናል። ምክንያቱም ጨጓራ ሰው አለው ግን እሺ ይኑረው እንበልና እናንተ እንዳላችሁን ምግብ ሲያጣ ምን ያደርጋል? አሲድ ይረጫል አይደል? አሲዱ ይሄድና ምግብ ካለ ምግቡ ላይ አርፎ ምግቡ adjust እንዲሆን አድርጎ በሰውነት እንዲዋሃድ ያደርጋል። ሆድ ላይ ባዶ ከሆነ ግን ያ ተመልሶ የት ያርፋል? አሲዱ ማለት ነው። ይሄ ቆሽት ላይ ተመልሶ ያርፋል ማለት ነው። እዛ መልሶ ምን ይጎዳል? ያው ቆሽቱ ይጎዳል፣ የምግብ ማጠራቀሚያው ይጎዳል።
ከተጎዳ በኋላ ብዙ ጥረት ያስፈልገዋል። ልክ እንደዚህ ሁሉ አይምሮም ባዶ ሲሆን ይጠማል፣ ይራባል፣ አሲድ ያመነጫል። አሲድ የተባለ ዘረኝነትን፣ ጥላቻን፣ ፍቅር ማጣትን፣ የተለያየ ነገርን ያመነጫል። ይህ ሰው ያመነጨው ምንድን ነው? ነፍሱ ተጠምታ ሳለ ስላላከማት ነው። ውሃ የተባለ ቃለ እግዚአብሔርን ቢያጠጣት ኑሮ በዚያን ጊዜ ነፍሱ ትለመልም ነበረ። ስለዚህ የስንቱ ሰው ነፍስ ትሆን ተጠምታ የሚሆን? አብዛኛው ሰው በቤት አፍኗት፣ በባለጸግነት አፍኗት፣ እንዳትሰማ ከቧት፣ በሀብት ብዛት አድልቧት አስቀምጧታል። እሷ ግን አሁንም ውሃ እንደገባች እንስሳ አውጡኝ አውጡኝ እያለች መሄድ ትፈልጋለች። እሱ ግን በሌላ ምኞት በዝሙቱ፣ ግማሹ በዝሙቱ አጥምዷታል። በስጋዊ በዕለታዊ ስሜት ደስታ ውስጥ ከቦዟታል። ቤተ ክርስቲያን ቤት ምን ጥቅም የለው። ትናንትም የርክ ለውጥ የለውም። ዛሬም ብትሄድ እንደዚያው ነው። የዛሬ ሳምንትም ሄደህ ተማርክ ለውጥ የለውም። እቤት ብትቀመጥ ይሻልሃል። ሰንበት ትምህርት ቤት የሚባል መሄድ የለብህም። አሁን ቀደም የነበሩት እነገሌ እነገሌ ምንድን ነው ሲሰሩ የነበረ እያለ እነዚያን እያሳሰበ አይምሮውን ሁሉ እያስበከለ ቤተ ክርስቲያን እንደሄድ ያደርገዋል ማለት ነው። ይሄ የመጨረሻው የውድቀት ውድቀት ነው። የውድቀት ሁሉ ምን ውድቀት ማለት ነው። በነገራችን ላይ ሰይጣን ከባድ የለ። ቤተ ክርስቲያን ሲመጣ ምን ያደርገዋል? ከቤቱ ሲሄድ ሚስቱ ሰላማዊት የነበረች ሴትዮ በሱ ላይ የት አምሽተህ ነው ብላ ጥላቻ ታነሳበታለች። ይህ ሁሉ የመጣብኝ ቤተ ክርስቲያን ሄጄ ነው፣ እቤቴ ቢሆን ይህ ሁሉ አይመጣብኝም ነበረ ብሎ ይህንን ምክንያት አድርጎ ቤተ ክርስቲያን ላለመሄድ ይወስናል ማለት ነው። ቤተ ክርስቲያን ደግሞ ስትመጡ አሁንም ነፍሳችሁ ተጠምታ ስትመጡ ቤተ ክርስቲያን ቆማችሁ ስታስቀድሱ ሌላ ሀሳብ ያሳስብና ከጎረቤቱ ጋር የተጣላው ሰው ካለ ያንን ያሳስበዋል፣ ያስረግመዋል፣ ወይም ደግሞ ሌላ ነገር ያሳስበዋል። እሱንማ መግደል ነው ሊያሰኘው ይችላል። ይደነግጥና ያለበትን ቦታ ያስብና በስመ አብ ይልና እንደገና ይመለሳል። ይህ ሁሉ መንፈስ የመጣብኝ ቤተ ክርስቲያን ስለመጣው ነው። እሰፈር ሄጄ እዛው መጠጥ ቤት ቁጭ ብል ከጓደኞች ይህ ሁሉ ሀሳብ አይመጣብኝም፣ ኃጢአት አልገባም ነበረ ብሎ ይሄ ሰው አሁንም ይቀራል ማለት ነው። እንደዚህ ስታስቡ የሰይጣን መንፈስ ነው። ምክንያቱም ልታመልጡት ስለሆነ ነው ይህንን ሀሳብ የሚያነሳባችሁ። ልታመልጡት ስለሆነ የተለያየ እራሱ ቤተክርስቲያን ስትመጡ የዝሙት መንፈስ ሊያነሳሳባችሁ ሁሉ ይችላል። ለምን? ምክንያቱም ቤተክርስቲያን ደግሞ መጥቼ ይህን ላስብ፣ እዛው አቤቴ ሁኜ እዚያው ብቀር ይሻላል፣ ይህማ በጣም ከባድ ነው ብሎ እንደገና ሌላ ውስጥ ያስገባችኋል። ሰይጣን እጅጉን ከባድ ስለሆነ ነው። በዚህን ጊዜ ነፍሳችሁ ስለተጠማች፣ ነፍሳችሁ የረፍቷን ቦታ እየፈለገች ስለሆነ ተከታታይ ቤተ ክርስቲያን መታችሁ መታከም ያስፈልጋችኋል። ነፍሴ አንተን ተጠማች የተባለው ለዚህ ነው። ዋሊያ ምንጩን እንደሚናፍቅ ነፍስም የእግዚአብሔርን ቃልን ትናፍቃለች። ሶስተኛው ደግሞ ነፍስ የምትጠማበት ንስሐን ነው የምትጠማ። ንስሐን ትጠማለች። ኃጢአት የሰራ ሰው ኃጢአቱ እየታወሰው ኃጢአቱን እሱና እግዚአብሔር እና ሰይጣን ብቻ ነው የሚያውቁት አይደል? በኋላ ስለ ኃጢአት ሲነሳ አይምሮ እኛ ኃጢአት ሰርተናል ወዮልን የሚል መጽሐፍ ቅዱሳዊ ቃል ሲነሳ ትዝ ይለዋል አይደል? አይምሮ አይረሳም፣ ሕሊና አይረሳም። ታዲያ ምን ይለዋል? ያ ሰው እኮ አንተ ነህ ይለዋል። ስለ ዝሙት ሲነሳ ያ ሰው እኮ አንተ ነህ። ሕሊና ትልቅ ዳኛ ነው። ሕሊናን ማንም ሊዋሸው የማይችል ግዙፍ ባለስልጣን ነው። ሕሊናችን መሸወድ ይቻላል? ይቻላል እንዴ? አንዳንዶቹ ሸፍነው በመጠጥ ማለት ነው። በመጠጥ ብዛት ይሸፍኑና ለምንድን ነው ሲሏቸው ራሴን መርሳት ፈልጌ። ምን ሆነ? እንዲያው ውስጤ ተጨናንቋል። መናገር የማይፈለግ ኃጢአት አለ ማለት ነው። ቅዱስ ባስልዮስን ዘብዙ ኃጢአታ፣ ኃጢአቷ የበዛች አንዲት ሴት መጥታ የዕለት የዕለት ኃጢአቷን እየጻፈች ታስቀምጥ ነበረ።
አባቴ ስንክሳር አከለ ይላሉ ሊቃውንት። ከኃጢአቷ ብዛት የተነሳ ለመናገር ትፈራለች። እንዴት ብላ ትቅረብ? ግን እንዳይዘነጋብኝ ብላ ከብዛቱ የተነሳ ዛሬ የሰራሁት ኃጢአት ትልና ትጽፍና ታስቀምጣለች። ከብዛቱ የተነሳ ትልቅ ግዙፍ ስንክሳር ያመቱን አከለ። በኋላ እንደተጠቀለለ ወሰደችና ቅዱስ ባስልዮስን አባቴ እባክህን በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። ይፋቅልሽ አላት። ደስ ይፋቅልሽ አላት። ተፋቀላት። ገልጣ ብታይ ግን አንዲት ኃጢአት ቀርታ አገኘቻት። ዘእጽፍት ለነቢብ ለገቢር፣ ለመናገርም እንዲያው ለማድረግ ቀርቶ ለማሰብ ሁሉ የሚከብድ ኃጢአት አንዲት ከባድ ኃጢአት ቀርታ አገኘቻት። አያችሁ፣ ለሰው በአይምሯችሁ ላይ ለሰው ለመናገር ሁሉ ለካህን ሁሉ ለመናገር የምትሸማቀቁት ኃጢአት የለም እንዴ? በተለይ ዘመኑ የወለደው ኃጢአት ለሰው ለመናገር የሚያሳፍር ማለት ነው። ቴክኖሎጂ የደረሰበት ርኩሰት፣ ቤተክርስቲያኗ የማትፈልገው የቅድስና ማማ አባቶቻችን የደረሱበትን ያንን ለማውረድ የተደረገበት ሴራ። የኛ ሕዝበ ክርስቲያን ሞኝ ነው። ይወርቃል፣ በኋላ ለመናገር ሁሉ ይቸገራል አይደል? እንደዚህ ሴት ማለት ነው። አስቸጋሪ ነው። ስለዚህ ሕሊናችሁ ውስጥ ብዙ ነገር ሊኖር ይችላል። ምን አለች ታዲያ ይቺ ሴት? አባቴ ልናገራት ስል የምታስፈራኝ፣ ሳስባት የምታስጨንቀኝ ይቺ ከባድ ኃጢአት እንደምን ትሆን አለችው። አባቶቻችን ፈሊጠኛ ናቸው፣ አያስደነግጡም። እንዲያው ዝም ብሎ ይሄን ኃጢአት ሰርቻለሁ ብሎ ካስደነገጠው ይሄ ሰው ተመልሶ ንስሐ ይገባል እንዴ? ጻድቅ ብዙ ጊዜ ይወድቃል፣ ብዙ ጊዜ ይነሳል። ጻድቅ እኮ ሳይወድቅ ቀርቶ አይደለም ጻድቅ የሆነው ነው እንዴ? ጻድቃን ኃጢአት ይሰራሉ፣ መልሰው ይነሳሉ። 7 ጊዜ ይወድቃሉ፣ 7 ጊዜ ይነሳሉ እንደተባለ ቅዱስ ባስልዮስ ፈሊጠኛ ስለነበረ ይህ ለኔ አይሆንልኝም፣ አይቻለኝም፣ ለቅድስናው አልቀረብኩም አለ። እሱ ግን እኮ ለከዊነ እሳት የበቃ ሰው የነበረ። ለልጄ ለቅዱስ ኤፍሬም ነው፣ ወደ እሱ ሂጅ፣ እሱ ይፍቅልሻል አላት። ቅዱስ ኤፍሬምና ቅዱስ ባስልዮስ ያሉበት ሀገር በጣም ሩቅ ነው። ስትሄድና ስትመለስ ቀኖና ማለት ድካም ያለበት መንገድ ስለሆነ በፈሊጥ ቀኖና ንስሐ ለመስጠት ነው፣ ተስፋ እንዳትቆርጥበት። ከቅዱስ ኤፍሬም ሄደችና ምን አለችው? እባክህን ከቅዱስ ባስልዮስ ዘንድ ተልኬ መጥቻለሁ፣ በዚህ ያለው ኃጢአትሽ ይፋቅልሽ በለኝ አለችው። አባቴ ትሕትና ልማድ ነውና እንዲህ አለሽ እንጂ ለእሱ ለሊቀ ጳጳሱ ያልሆነለት ለእኔ እንዴት ይሆንልኛል? እባክሽን ተመልሰሽ ሂጂ አላት። አሁን የአባቶቻችን ጥበብ ተመልከቱ። አንደኛ የራሳቸው ክብር ቢገለጥ አይወዱም። የወንድማቸው ክብር ቢገለጥ ራሳቸው ቢከብሩ አይወዱም። ደጋግ ሰዎች አቦ አቦ መባል አይፈልጉም። አባ አባ መባል አይፈልጉም። የተከበረ ሰው መባል አይፈልጉም። ቅድስናቸው ንጽህናቸው እንዲገለጥባቸው አይፈልጉም። ወደ እሱ ሂጅ፣ አሁንም ተመልሰሽ ሂጅ አላት። ስትሄጅ ግን አላት እንደቀደመው በሕይወተ ሥጋ አታገኙ ሙቶ ካህናት እኩሌቶቹ እየፈቱ እኩሌቶቹ ደግሞ እያለቀሱ ምዕመናን ተሰብስበው ሊቀብሩት ወደ ቤተ እግዚአብሔር እዘው ሲሄዱ ታገኛለሽ። ሳትጠራጠሪ ከበርኑ ካስከሬኑ ላይ ጣይው አላት። ሳትጠራጠር ካስከሬኑ ላይ በሕይወትከ መምህሬ አንተ ወድኅረ ሞትከ መምህሬ አንተ፣ በሕይወተ ሥጋ ሳለ ከሞትክም በኋላ መምህሬ ንስሐ አባቴ አንተ ነህና የኔ አገልጋይን ኃጢአት አስተስሪልኝ ብላ ብትጥለው ኃጢአቷ ተፈቃላት። ያች ለመናገር የከበደችው ማለት ነው። ሊቃውንቱ ምን ይላሉ? ደምሰሰ በሕይወቱ ዘኃጣውያ መጽሐፈ ወድኅረ ሞቱ ሰሐደ ዘተርፈ። በሕይወተ ሥጋ ሳለ ትልቅ ግዙፍ ኃጢአት ደመሰሰ፣ ከሞተም በኋላ ኃጢአት አስተሰረየ ማለት ነው። በነገራችን ላይ ካህናት አባቶቻችን ስልጣነ ክህነቱን ከተጠቀሙበት በሕይወተ ሥጋ ሳሉም ኃጢአት ያስተሰርያሉ፣ ከሞቱም በኋላ ኃጢአት ያስተሰርያሉ ማለት ነው። ይሄ ክህነቱ ክብር ስለሆነ ካህናት የሚታጣበት ዘመን እንደሚመጣ አንዳንድ መጽሐፍ ይጠቁማሉ አይደል? ካህናት ሁሉ ያልቁና ከመቃብሩ ሄደው ምን ይላሉ? ይፍቱኝ የሚባልበት ዘመን አለ። ዛሬ ካህናት የተናቁበት ዘመን አይደል? እነሱም ያው አክብረው ክህነቱን ባይዙትም ግን ካህን እጅጉን እጅጉን በምዕመናን ዘንድ የረከሰበት ዘመን ማለት አሁን ነው። ክብር አለ እንዴ? የለም። እንዲሁም በአንዳንድ ቦታማ ምን አለ መሰላችሁ፣ ይሄ የጠላ መጠጫውና ጠላ የሚሸጡ ሰዎች በወረቀት ይጠመጥሙና ምልክቱን ያስቀምጣሉ አይደል? ውጭ ላይ ማለት ነው። እና ወጣቱ ምን ይላል? ዛሬ ቄስ ያለ ይላል። ምኑን ነው? የጠላ ምልክቱ ማለት ነው። ካህናትን እስከዚህ አንገቱ ላይ ያለው ማተብ ያሰረው ማን ነው? ክርስቲያን እንዲባል ያደረገው ማን ነው? ካህኑ ነው። እና ይህንን አላወቀም። ይህ ሁሉ ምንድን ነው? ነፍስ ትጠማለች። ይቺ የቅዱስ ባስልዮስ ሄደችው ሴት እጅጉን የከበረች በዘመድ ከነገስታት ወገን የነበረች ናት። ነገር ግን ነፍሷ ትጠማባት ነበር። ኃጢአቷ ይታወሳታል። ስንክሳር አክሎ ከቤቷ ተቀምጧል። የእኛ ደግሞ አይምሯችን ወደ ወረቀት ቢቀየር እንዲያው ስንክሳር ያክል እንዲያው ትንሽ መጽሐፍ ልቦለድ ያህልም ብላችሁ ነው ሊያልፍም ይችላል። እና ሕሊናችሁን ማዳመጥ አለባችሁ። ነፍስ ወደ ንስሐ ትጠማለች እጅጉን ማለት ነው። ረሃብ እንደሚርበን ውሃ እንደሚጠማን ሁሉ ነፍሳችን እረፍት ማግኘት ትፈልጋለች። ክርስቶስ ምን ይላል በማቴዎስ ወንጌል ላይ? እናንተ ሸክማችሁ የከበደ ወደ እኔ ኑ፣ ቀንበሬ ምንድን ነው? ሸክሜ ቀላል ነው፣ ቀንበሬ ልዝብ ነው ብሏል። ይህ የተባለ ምን ይመስላችኋል? ሸክም የተባለ ኃጢአት ነው። ቀንበር የተባለ ቀኖና ነው። ሸክሜ ቀላል ነው የተባለ ደግሞ የሚሰጠው ቀኖና ነው። ከዚያ በኋላ እረፍት ታገኛላችሁ ማለት እኮ ነው። አሁን ሰው ኃጢአትን ተሸክሞ ሲሄድ አንዳንዱ እንዲሁ ራሴን ከበደኝ የሚል ሰው ታውቃላችሁ? እንዲሁ ትከሻዬን ክብድ አደረገ የሚል፣ ደነዘዘኝ የሚል ሰው የለም። ይህ ሰው ምን ሆኖት መሰላችሁ? ውስጡ ላይ ትልቅ ግዙፍ ሀሳብ እያሰበ ነው። እንዳይናገረው ለሚስቱ እንኳን እንዳይናገር ችግር ነው አይደል? ከሚስት የተሰወረ ኃጢአትም ሊሆን ይችላል። ሚስት ለባል እንዳትናገር ትዳር የሚበትን ኃጢአት ሊሆን ይችላል። ስለዚህ እያሉ ሁለታቸውም ይኖራሉ ተጨንቀው ማለት ነው። ይህንን ሸክም ታዲያ ለካህኑ ዞ አባቴ ይፍቱኝ ብሎ አራግፎ መምጣት እንዴት ሰው ያቅተዋል? ከካህኑ በርከክ ብሎ ይህንን ይህንን ሰርቻለሁ፣ ኃጢአቱን ሲሰራ ያላፈረ እንዴት ሲናገር ያፍራል? ዮሐንስ አፈወርቅ ምን ይላል? እግዚአብሔር ሲመጣ ያንተን ኃጢአት የሚገልጽብህ በመላእክት፣ በጻድቃን፣ በኃጥአን ፊት ኃጢአትን ባጋንንት ፊት ይገልጥብሃል። ስለዚህ ዛሬ ሰውየውን ለምንድን ነው ካህኑን የምታፍረው? እንዳንተ ያለ ሰው አይደለም እንዴ? አሁን ካህኑ እኛ የበለጠ ፊት ነው እንዴ ያላቸው? ተመሳሳይ መልክ ነው ያለን አይደል? ሁለት እጅ ሁለት እግር ነው ያላቸው። ሁለት ዓይን ሁለት ጆሮ ነው ያላቸው። ጸጉር እንደኛ አላቸው። እኩል ነን አይደል? ምን ያስፈራል? አሁን ተቀምጠዋል። ያስፈራሉ እንዴ? አሁን ቀረብ ብሎ አባቴ ይፍቱኝ፣ እግዚአብሔር ይፍታ ይላል። ይህንን ሰርቻለሁ፣ አይዞ ልጄ፣ ይህማ ቀላል ነው፣ እግዚአብሔር ቸር ነው። የኛ ኃጢአት የደም ጠብታ ነው፣ የእግዚአብሔር ደግሞ ምሕረቱ እንደ ውቅያኖስ ነው። ውቅያኖስ መካከል የደም ጠብታ ጠብ ቢል ውቅያኖሱን ወደ ደምነት ይቀይረዋል እንዴ? አይቀይረውም። የኛ ሁሉ ኃጢአት ወደ እግዚአብሔር ባሕረ ምሕረት ሲሄድ ሲጨመር እንደዚህ ነው። አይዞህ ብሎ ያበረታዋል፣ ቀኖናውን ይሰጠዋል። በዚህን ቀን ና ፍትሐ ዘወልድ ጸሎተ ንስሐ ደግምልሃለሁ ብሎ ይሰደዋል። አብሮ ግማሹን ካህኑ 100 ስግደት ከሰጠው 25 ስግደቱ የማን ነው? የካህኑ ነው። ካህኑ ይሰግዳል። ስለ እናንተ ማን ይደክማል? ስለኛ ክርስቶስ ደክሞ የለም? ስለኛ ካህኑ ይደክማል ማለት ነው። አብሮ ካህኑ በስውር ነው እንትን የሚለው፣ በስውር ነው የሚሰግደው። አሁንም ምጽዋት ሰጥቶ ከሆነ አሁንም ግማሽ ፐርሰንቱ ከ25% የማን ነው? አሁንም ለካህኑ አለበት ማለት ነው። ገዳማውያን አባቶቻችን ይህንን ይፈጽሙታል፣ ያደርጉታል። አብረው ደግሞ ደካማ ከሆነ እየሰገዱ አይዞ ልጄ እያለው ከፊቱ ማለት ነው እንዲበረታታ እየሰገዱ ያ የነፍስ የህሊና ነፃነት ያሳጣውን እረፍት እንዲያገኝ የተጠማችውን ነፍስ እንድትረካ ያደርጋል ማለት ነው። የነፍስ መጠማት ይህ ነው። ጸምአት ነፍስየ ለከ፣ ነፍሴ ማንን ተጠምታለች? አንተን። ህሊናችሁ ንጹሕ ሲሆን ከኃጢአት ከበደል ንጹሕ ስትሆኑ ወደ ቤተ ክርስቲያን ስትመጡ ደስ ይላችኋል።
ሰማችሁ? ምን ይላችኋል? እጅጉን ትደሰታላችሁ። ቤተ ክርስቲያኑ ቅልል ይላችኋል። ሰውን ሁሉ ስታዩት በደስታ ፊት ታዩታላችሁ። ኃጢአት ውስጥ ግን ካለ የምታዩት ሰው ሁሉ ውስጤን ያላወቀ እያለ እየተቃጠለ ሰላም አደራችሁ አይል፣ ሰላም አደርክ ሲሉት ሁሉ ሰውን ሰላም ነስቶ የሚያልፍ ሰው ይሆናል። እና እግዚአብሔር በቸርነቱ ወደ ንስሐ ይመልሰን። አራተኛው ነፍስ የምትጠማው ቅዱስ ሥጋውና ክቡር ደሙን ነው። ይህንን ነፍስ ትጠማለች። ሰውዬው አያውቅም። እንዲያው ገና ነኝ እያለ ሸብቶ ወልዶ ጨርሶ ሁሉ ስጋው ደግሞ ገደብ አለው እንዴ? ደግሞ አንዳንዶቹ ካህናት ምን ይላሉ መሰላችሁ? አንተ ከዛሬ ቆርበህ ዝም ብለህ አትኖርም እንዴ? የወደድከውን ደስ ያለን አድርግና በኋላ ትንሽ ቀኖና እሰጥሃለሁ፣ ንስሐ ገብተህ ትኖራለህ። ዛሬ ስጋው ደግሞ ተቀበል ሞትክ ብለው የሚያስፈራሩ አሉ። እንግዲህ እነዚህም ካህን ናቸው። የሕዝቡ ደግሞ አላፊ የመንጋ ሁሉ ጠባቂ ናቸው። ነፍስ እጅጉን የምትጠማበት እኛ አላውቅ ብለን ነው እንጂ ቅዱስ ሥጋውና ክቡር ደሙን ዕለት ዕለት ትጠማለች ማለት ነው። ቅዱሳን አባቶቻችን በገዳም ሁልጊዜ ቅዱስ ሥጋህና ክቡር ደምን እባክህን ስጠን እያሉ ይጸልያሉ። ግን እኮ ይቀበላሉ። የሚጸልዩት ግን ለምን ይመስላችኋል? ስህተት ኑሮ ወደኋላ መመለስ እንዳይኖር ነው። እና ነፍሳችሁ በቅዱስ ሥጋውና በክቡር ደሙ ትጠማለች። የተጠማ ቢኖር ይላል ባለቤቱ ደግሞ ዘጸምአ ይምጻእ ኀቤየ ወይስተይ፣ የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ የሕይወት ምንጭ ከሆዱ ይፈልቅለታል ይላል። ምን አለ? ሥጋው ደሙ ነው የሕይወት ምንጭ የተባለ፣ የሕይወት ምንጭ የተባለ። ስለዚህ የተጠማ ይምጣ ይጠጣ። ክርስቶስ እኛ ቅዱስ ሥጋውን ለመቀበል እንደምንጠማ ሁሉ ክርስቶስ ደግሞ የኛን መመለስ ይጠማል። ታውቃላችሁ፣ ይጠማል። የጸነሰች ሴት ለመውለድ እንደምትቸኩለው ሁሉ እግዚአብሔርም እኛ ተመልሰን ወደ ባሕረ ምሕረቱ እስክንገባ ድረስ እግዚአብሔርም ይቸኩላል። የእግዚአብሔርን ቸርነት ግን እያያችሁት ነው። እናቶቻችን ለመውለድ አትቸኩሉም እንዴ? ይቸኩላል አይደል ሰው እስኪወልድ ድረስ። ምክንያቱም ትልቅ ነው፣ ሰውን በሆዱ ስለያዘ ማለት ነው። መውለድ ይፈልጋል፣ መገላገል ማለት ነው። ልክ እንደዚህ ሁሉ እግዚአብሔርም እኛን ይቅር ለማለት ይቸኩላል፣ ይቅር ለማለት። እና ቅዱስ ሥጋውን ክቡር ደሙንም መቀበል አለባችሁ። አሁን ከትምህርት ያለፈ ወደ ሕይወት መምጣት አለባችሁ። እግዚአብሔር እኛን እየፈለገን ነው። በተለያየ ምክንያት እየጠራን ነው። በመጻሕፍት፣ በአእምሮ ጠባይ፣ በመምህራን፣ በተለይ አእምሮ ጠባይ መምህራንን ላሰሙ ትችላላችሁ። እንዴት ተብሎ ለፍላፊ ቅጥረኛ ስለሆነ ነው የምትሉ አይደል? ቅጥር እውነትም እውነት ነው። ቅጥር ስላለው ነው እንጂ ቅጥር ባይኖረው ይሆናል። እውነትም ነው። ግን ደግሞ እኩል ለስጋ እኩል ለነፍስ ነው። እኩልም ለነፍስ ነው። በነገራችን ላይ ቤተክርስቲያን አሁን የህይወታዊ መንፈሳዊነት ባይኖራቸው አባቶቻችን ሁሉ መምህራንም ይሁን ማንም አንድ ቀን ሰራተኛ የሚከፈለውን ያክል ያገኛሉ እንዴ? በቀን ቢታሰብ በፍጹም ታምር ማለት ነው። ቀን ስራ ወጥቶ ቢሰራ ይበልጥ ያገኛል። ያ የቀን ስራ ግን ለስጋ ብቻ ነው የሚሆን፣ ለነፍስ ይሆናል? አይሆንም፣ አይሆንም። ስለዚህ እግዚአብሔር በተለያየ ይጠራል። ግን ከምንም በላይ ደግሞ አእምሮ ጠባይ የሚባል አለ። የተፈጥሮ እውቀት። እስኪ የተፈጥሮ እውቀት በሉ። የተፈጥሮ ምን አብሮ የሚፈጠር የሚያገናዝብበት በጎውን ክፉውን የሚያውቅበት ንጻ ጠባይ በውስጡ አለ። ትልቅ እምቅ ሀብት እውቀት ማለት ነው። ያንን ሰው ቢጠቀምበት የት በደረሰ ነበረ። ግን የለም፣ ግን የለም። ስለዚህ ነፍሳችን እግዚአብሔርን እጅጉን ተርባለች፣ ተጠምታለች። መቼ ነው የምናረካት?
መቼ ይሻላል? ነገ ይሻላል ዛሬ? የመዳን ቀን መቼ ነው? ዛሬ አሁን ነው አይደል? መለወጥ ዛሬ ነው፣ ነገ አይደለም። ነገ እንለወጣለን ስንል ተለውጠን አፈር ልንሆን እንችላለን፣ በኃጢአት እያለን ማለት ነው። ስለዚህ ንስሐውንም ቃለ እግዚአብሔሩንም ሥጋ ወደሙንም ለመቀበል እግዚአብሔር ያብቃን። እግዚአብሔር ፈቅዶልናል። በነገራችን ላይ አሁን ምን ይመስላችኋል? አሜን ስትሉ በረከት እንድታገኙ ብለን ነው እንጂ እግዚአብሔር ይፍቀድልን ስንል አሜን እንላለን አይደል? መልካሙን ነገር ሁሉ እኮ እግዚአብሔር ፈቅዶታል። እግዚአብሔር መልካሙን ነገር ሁሉ አድርጉ ብሏል። ነፃ ፈቃድ አለን። አለማድረግም ደግሞ ነፃ ፈቃድ አለን፣ እንችላለን። አዳምን ምን አለው እግዚአብሔር? ብላና አትብላ ነው ያለው አይደል? ተግባብተናል። ግን አትብላ ያለው ምኑን ነው? ብላ ያለው ምኑን ነው? በገነት ያለውን ሁሉም ምግቡን ማለት ነው። አዳም በነገራችን ላይ በገነት ሶስት አይነት ትእዛዝ ነው የታዘዘ። አንዱን ብላ፣ አንዱን አትብላ፣ አንዱን ግን ብላም አትብላም አላለውም። ብላ ያለው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ብላም አትብላም ያለው ደግሞ ዕፀ ሕይወትን ነው። በገነት ዕፀ ሕይወት አለ። አዳም ብላ ያለውን በልቶ አትብላ ያለውን ጠብቆ ኑሮ ቢሆን በገነት ሺህ ሺህ ዘመን እየኖረ ከዕፀ ሕይወት እየበላ እየታደሰ መንግሥተ ሰማያት መግባት ይችል ነበር። ዕፀ ሕይወት 1000 ዓመት ማኖር ስለሚችል ማለት ነው። አልቻለም። ወደዚህ ምድር ወረደ። ከወረደ በኋላ ደግሞ መብላት የፈለግክ አለ እግዚአብሔር። ዕፀ በለስን መብላት እንደተመኘህ አሁን ደግሞ ምግብ ነው የሚያስፈልግና ምን አለው? ምግብ ብላ አለው። ያ ምግብ ደግሞ ለዘላለም የማያስርብ ምግብ ቅዱስ ሥጋውና ክቡር ደሙ ማለት ነው። ሰው ተቃራኒ አይደል? ቀድሞ አትብላ ሲለው ምን አለ? በላ። አሁን ደግሞ ብላ ሲለው ደግሞ አልበላም ብሎ ተሸፋፍኖ ሄደ። ሰው ማዕድ ረግጦ ይሄዳል። እናት እንጀራ አዘጋጅታ ልጄ ብላልኝ እያለችው ጦሙን የሚውል ልጅ አለ እንዴ? አለ? እናት ቤተ ክርስቲያን ታዲያ ቅዱስ ሥጋውን ክቡር ደሙን አዘጋጅታ ልጆቼ ኑ ብሉ፣ ማዕዱ አያልቅም ሰፊ ነው ስትል ታዲያ ሰው አልበላም ይላል። የዚህ ዓለም ምግብ ይለወጣል፣ ሕማም፣ ድካም፣ ሞት ያመጣል። ቅዱስ ሥጋውና ክቡር ደሙ ግን ሕማም አያመጣም፣ ድካም አያመጣም፣ ሞት አያመጣም፣ ለዘላለም ሕይወት ይሆናል። ስለዚህ ነፍሳችሁ የተጠማችባችሁ ካላችሁ ነው። እንዴት ነው? ተጠምታችኋል ወይስ ረክታችኋል? ተጠምታችኋል። እንግዲህ ከተጠማችሁ ውሃ ጠጡ። ውሃ የተባለ ምንድን ነው? ወደ ቤተ መቅደሱ መምጣት፣ የእግዚአብሔርን ቃል መስማት። ሁለተኛው ንስሐ መግባት። አራተኛው ቅዱስ ሥጋውና ክቡር ደሙን መቀበል። ይህ ለነፍስ እጅጉን እጅጉን ከምንም በላይ የመንፈስ እርካታ ነው ማለት ነው። ስለዚህ በእንግድነት የመጣችሁ ዛሬ ሁልጊዜ ወደ ቤተ ክርስቲያን አትቅሩ። አንድ ቀን ቤተ ክርስቲያን እናንተን ለውጣ ለሕይወት አብቅታ አስተካክላ ሕይወታችሁ ያማረ የሰመረ ልታደርግላችሁ ስለምትችል ማለት ነው። አንድ ቀን መጥታችሁ አትቀየሩም። ላይገባችሁ ሁሉ ይችላል ትምህርቱ። ምክንያቱም ልምድ ላይኖራችሁ ይችላል። አንድ ገበሬ የእርሻ ልምድ አለው አይደል? የከተሜ ሰው ወጥቶ ሊያርስ ቢል ይችላል? አይችልም። የከተማው ሰው የሚሰራውን ገበሬው ሊሰራው ይችላል? ይከብዳል። ልምድ ያስፈልጋል ማለት ነው። ስለዚህ ቤተ ክርስቲያንን በቀረባችሁ በለመዳችሁ ቁጥር ስርዓቷን፣ አስተምሮዋን፣ ሁሉን የቀኖናውን ሁሉ ትለምዱታላችሁ ማለት ነው። ስትለምዱት ደግሞ ትቀየራላችሁ። ስትቀየሩ ደግሞ ሕይወት ይኖራችኋል። ሕይወት ካለ ምን አለ? ገነት አለ፣ መንግስተ ሰማያት አለ ማለት ነው። ስለዚህ በቤተ ክርስቲያን እንድንኖር ቤተ ክርስቲያንን እንዳያሳጣን የእሱ መልካም ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።